በጎ ሰው ሽልማት በጎ አድራጎት የተሰኘ ማህበር ውጤታማ ስራዎችን ላከናወኑ ግለሰቦችና ተቋማት በየዓመቱ የሚሰጠው እውቅና ነው። ዘንድሮም ለሰባተኛ ጊዜ ባዘጋጀው የእውቅና ስነ ስርዓት ላይ የዓመቱ የበጎ ሰው ሽልማትን አበርክቷል። በስነ ስርዓቱ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ለሀገራቸውና ለወገናቸው በጎ ስራ የሰሩ ሰዎች እውቅና ሊቸራቸው ይገባል ብለዋል።
በጣም የሚያስገርሙ የአገር ባለውለታዎች እንዳሉን ነው ዛሬ እዚህ ያየሁት። ተጠራጥሬ አይደለም፣ ነገር ግን ማየት መስማትን የመሰለ ደግሞ ነገር የለም። ብዙ ጊዜ እንደዚህ የአገር ባለውለታ የሆኑ አስደናቂ የሆኑ ሰዎች ከመጋረጃ ጀርባ ነው ያሉት። ማውጣት መማር አለብን። ሌላውም የሚማረው በዚህ ነው እና በጣም ነው ደስ ያለኝ።
ሌሎችም አርአያዎችን በመከተል ለሀገር እድገትና ብልጽግና ተግተው ሊሰሩ እንደሚገባም ፕሬዝዳንቷ አሳስበዋል። በአካባቢያቸው ተፈጥሮ የነበረውን ግጭት በባህላዊ የሽምግልና መንገድ ያስቆሙት የጋሞ የሀገር ሽማግሌዎች ልዩ ተሸላሚ ነበሩ።
ማንገፋፋባት፣ ማንናናቅባት፣ ማንጣላባት፣ ሁላችንም የታሪክ ባለቤቶች የሆንባት ሀገር በጋራ እንገንባ። ኢትዮጵያውያን ሁላችንም ለአንድነት፣ ለአብሮነት እንደ ሀገር ኢትዮጵያን ለማስቀጠል መላው የኢትዮጵያ ሕዝብ በጎ እንሆን።
በመርሃ ግብሩ ሌሎችም ለሀገራቸው በጎ የሰሩ ሰዎች እውቅናና ሽልማት ተበርክቶላቸዋል።
የጀመርኩት በአኝዋክ Justice Council ነው። ከዛ በኋላ የተማርኩት ነገር ምንድን ነው? ሁላችንና በሆነ ሰን ካልወጣን አንድ ሰው ነፃ ሊሆን አልችልም። እኔ በአኝዋክ ቢቀጥል ኖሮ በጎ ሰው ሳይሆን በጎ ብሔር ሊሆን ነበር። በጎ ብሔር የለም።
ሽልማቱ በኢትዮጵያ በጎ ስራ የሰሩ ሰዎችን ለማበረታታት ያለመ ነው ያሉት የማህበሩ የቦርድ ሰብሳቢ ዲያቆን ዳንኤል ክብረት ናቸው።
እኛ በጎ ለሀገር ካልተሰራ አገር የሚባለው ነገር ስለማይኖር፣ በጎ ሰሪዎችን ካላበረታታን ክፉ ሰሪዎች በሀገር ላይ እየበዙ ስለሚሄዱ፣ ሰውም ክፉ ብቻ ሀገር ውስጥ ያለ ስለሚመስለው መቀየር አለብን አየሩ።
ማህበሩ የዘንድሮን ጨምሮ 200 ለሚጠጉ ሰዎች እውቅናና ሽልማት ማበርከቱም ተመላክቷል።